ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በእንግሊዝ ለንደን ከሚያካሂደው የሙዚቃ ኮንሰርት ጋር በተያያዘ የሚነሱ ውዝግቦች አሁንም እንደቀጠሉ ነው። ራሳቸውን የለንደን ፋኖ በሚል የሚጠሩ ግለሰቦች የኮንሰርቱን ዝግጅት የተቃወሙ ሲሆን፣ ትክክለኛው የለንደን ፋኖ እኛ ነን የሚሉት ደግሞ የተሰጠውን መግለጫ ሐሰተኛ ብለውታል። በትንታኔ የሚቀርብ ይሆናል። አቶ ልደቱ አያሌው ሀገር ቤት እንዳይገቡ ተከለከሉ። ፖለቲከኛው ይህንን ያሉት ለመገናኛ ብዙኃን በላኩት ጽሑፍ ነው። ወደ እናንተ ይቀርባል። የኦሮሞ ሕዝብ ሲጨቁኑ የነበረውን ስርዓት ለመገርሰስ ከከፈለው ዋጋ በላይ አሁን ያገኘውን ለመጠበቅ ከፍተኛ መስዋዕትነት እየከፈለ ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ተናገሩ። በሌላ በኩል ኦሮሚያን ተፈናቃይ የሌለባት ክልል እናደርጋለን ሲሉ የክልሉ ባለስልጣናቶች አስታውቀዋል። በዝርዝር ይቀርባል። የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ አባል ወደሆኑበት የፖለቲካ ፓርቲ የባንክ ሂሳብ እንዳያስገቡ የሚከለክል ረቂቅ አዘጋጀም። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ በመድረጉ ቅሬታ ሲያቀርቡ ሰንብቷል። በትንታኔ ወደ እናንተ ይቀርባል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም አሉ። ፕሬዝዳንት ረሲፕ ጠይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጥተዋል። በትንታኔ ይቀርባል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደምጥናችሁንና ሌሎችንም አካተን ወደ እናንተ የምናቀርብ ይሆናል። መልካም ቆይታ። የታዋቂው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ኮንሰርት ማወዛገቡን ቀጥሏል። ድምፃዊ ከጥቂት ቀናት በኋላ የሙዚቃ ኮንሰርቱን በለንደን ለማካሄድ ማቀዱን ተከትሎ በሁለት ወገን የተሰለፉ ቡድኖች ድምፃቸውን እያሰሙ ይገኛሉ። በአማራ ክልል በፋኖና በመንግስት ኃይሎች መካከል እየተደረገ ባለው ውጊያ በርካታ ንጹሐን ዜጎች እየተገደሉ ነው የሚሉ አንዳንድ የአማራ ሊቃን ድምፃዊ ኮንሰርቱን እንዳያካሄድ በመቃወም ላይ ይገኛሉ። በተለይ ኮንሰርቱ በሚካሄድበት እንግሊዝ ሀገር የሚገኘው የለንደን ፋኖ ያወጣ ነው ተብሎ በማህበራዊ ሚዲያ ላይ ሲዘዋወር በተገኘው መግለጫ ላይ ኮንሰርቱን ማቅረብ የአማራን ሕዝብ መናቅ ነው ይላል። የአማራ ክልል የተለያዩ አካባቢዎች ዜጎች በረሃብና በጦርነት ሕይወታቸውን እያጡ ነው የሚለው መግለጫው ኮንሰርቱ ላይ አንገኝም፣ እንቃወማለንም ይላል። በጉዳዩ ላይ አስተያየቶቻቸውን የሰጡት የለንደን ፋኖ አስተባባሪዎች አዲሱ ሰለሞንና አናንያ ይመኑ የተባሉ ግለሰቦች መግለጫው የለንደን ፋኖችን አይወክልም ብሏል። ጉዳዩ የማይመለከታቸው ግለሰቦች የለንደን ፋኖን ሎጎ ተጠቅሞ መግለጫውን ስለማውጣታቸውም ተናግሯል። በቴዲ አፍሮ የለንደን ኮንሰርት ላይ የሚነሱ ተቃውሞዎችን በተመለከተ የድምፃዊ ደጋፊ የሆኑ ኢትዮጵያውያንም ሀሳባቸውን እየገለጹ ይገኛሉ። አስተያየቶቻቸውን ከሰጡ መካከል ታዋቂ ፖለቲከኛ ሙሼ ሰሙ ይገኙበታል። እርሳቸው እንደሚሉት ቴዲ አፍሮ ለሰብአዊና ዲሞክራሲያዊ መብቶች እየተደረጉና የሚደረጉ ትግሎችን በማገዝ ትልቅ ሚና የነበረውና እምቅ አቅም የፈጠረ አንጋፋ አርቲስት ነው። ሙዚቃዎቹ ፍቅርና ሰላምን የሚገኙትን ያህል ጀግንነትን አወድሰዋል፣ ታሪክን ከትበዋል፣ ግፈኞችን አውግዘዋል፣ ከስልጣን ፊት ቆመውም ስልጣንን ፊት ለፊት ተጋፍጠዋል ያሉት አቶ ሙሼ የአማራ ሕዝብ መከራና ስቃይ፣ ስደትና መፈናቀል የሁላችንም ህመምና ስቃይ ነው። ሰላም ሰፍኖ መከራውና ስቃዩ እንዲቆም ከልብ እንመኛለን። ይህም ሆኖ ግን ሌት ተቀን አስረሽ ምቹ በሚደለቅባትና 24 ሰዓት አሽከሎሌ በሚባልባት አገር ቴዲ አፍሮ ስራውን ስለሰራ ብቻ በተለይ ተመርጦ የሚወገዝበት አንዳችን ምክንያት የለም ሲሉ አክሏል። አርቲስት ቴዲ አፍሮ በዚህ ሁሉ ውዝግብ ውስጥም ቢሆን የሙዚቃ ስራዎቹን ለማቅረብ ትላንት ለንደን ገብቷል። በዚያም በኢትዮጵያውያን አቀባበል ተደርጎለታል። ኮንሰርቱም የፊታችን ቅዳሜ February 15 በለንደን ይካሄዳል። ከዚህ ቀደምም ከአርቲስት ዳዊት ጽጌና ከሮፍናን ኮንሰርቶች ጋር በተያያዘ ተመሳሳይ ውዝግቦች መነሳቱ የሚታወስ ነው። በሸኔ ታጣቂዎች ታግቶ 8 ሚሊዮን ብር ተከፍሎበት ያልተለቀቀው ተመራማሪ ዶክተር ጉዳይ አሁንም እልባት አላገኘም። ዶክተር አስናቀ ፍቅሬ በግብርና ምርምር ኢንስቲትዩት በደብረ ዘይት ግብርና ምርምር ማዕከል የሽምብራ ተመራማሪና ለበርካታ ዓመታት ሀገራችንን ያገለገሉ ጉምቱ ሰው ናቸው።
ከዓመታት በፊት ከዚህ ማዕከል ወደ መስክ ለስራ በወጡበት እሳቸውና ሌሎች ባልደረቦቻቸው ሸኔ በሚባሉ ታጣቂዎች ታፍኖ ተወስዷል። መስሪያ ቤታቸው ለኦሮሚያ ፕሬዝዳንት ቢያመለክትም እንደው ለስሙ ሞከሩና ተውት። ትንሽ ቆይቶ ገንዘብ ክፈሉ ተባለና ገንዘብ ተሰባስቦ ተላክም። የተወሰኑ አብረዋቸው ታፍኖ የነበሩ የኦሮሞ ተወላጆች ተለቀቁም። ይህ ከሆነ በኋላ የቀሩትን ለማስለቀቅ በድጋሚ ብር የተጠየቀ ሲሆን አሁንም በችግር ውስጥ ያለው የዶክተር አስናቀ ቤተሰብ ብር አዋጥቶ በመስጠት ካሁን አሁን ዶክተሩ ይለቀቃል ብሎ ቢጠብቅም እስካሁን የውሃ ሽታ ሆኖ ቀርቶብናል ብሏል። በአጠቃላይ ተመራማሪውን ዶክተር ለማስለቀቅ ከ8 ሚሊዮን ብር በላይ ለታጣቂ ቡድኖቹ የተሰጠ ቢሆንም ይህም ሆኖ ግን የሸኔ ታጣቂዎች ብሔር መርጠው ዶክተሩን ብቻ አስቀርተው ሌሎችን መልቀቃቸውን ጉዳዩን አሳዛኝ አድርጎታል። ከዚያ በፊት ቢያንስ አንዳንዴ መኖሩን ለማረጋገጥ ቤተሰብ በስልክ እንዲያወራው ይፈቀድ ነበር። ከጊዜ በኋላ ግን ስልኩም ጠፍቷል። እስካሁን ሞተ ተብሎ በአግባቡ አልተነገረንም። መስሪያ ቤቱም ያን የመሰለ ጉምቱ ተመራማሪ ባለሙያ አስረክቦ ዝም ብሏል ይላሉ ቤተሰቦቹም። አሁን ትልቁ ግምት ገድለውታል የሚል ሲሆን ሆኖም ግን ቢያንስ ለቤተሰብ እንኳ መርዶ ሊነገር አለመቻሉ የእግር እሳት ሆኖብናል ይላሉ ቤተሰቦቹም። ፖለቲከኛ አቶ ልደቱ አያሌው ከዩናይትድ ስቴትስ ወደ ኢትዮጵያ እንዳይመለሱ የኢትዮጵያ አየር መንገድ የጉዞ ክልከላ አደረገብኝ አሉ።
ልክ አሁን ለምሳሌ እንቀበለው ቢባል እንኳን system ኡ reject ነው የሚያደርገው። Reject ነው የሚያደርገው ማለት አይቀበለው፣ not valid for transfer travel ተብሎ ነው የተጻፈው።
አሁን እና ይሄን ነገር ዛሬ ነው አንተ እንደኔ የምታየው?
Well፣ እያንዳንዱ customer እንደዚህ አዎ፣ አሁን ነው።
አሁን ነው ወይ ነው? እንጂ ከዛ በፊት የተነገራችሁ ነገር
ነው። እኔ ምንም የሰማሁት
ፖለቲከኛው ዛሬ ባሰራጩት በፎቶግራፍ የተደገፈ የጽሁፍ መልእክት ዛሬ የካቲት 3 ቀን 2017 ዓ.ም ወደ አገር ቤት ለመመለስ አትላንታ አውሮፕላን ማረፊያ ተገኝተው እንደነበር ገልጸዋል። ነገር ግን የአገልግሎት ጊዜ ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብሏል። ፖለቲከኛው አክለውም በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንዲውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ብሏል። መንግስት እኔን በወንጀለኛነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም ያሉት አቶ ልደቱም የሀገሩን የጉዞ ሰነድ የያዘ ዜጋን ወደ ሀገሩ እንዳይገባ ለመከልከል የህግ ማዕቀፍም የለም ብሏል። ክልከላውን ተከትለው በሌላ አየር መንገድ ተጉዘው ወደ አገር ቤት እንደሚመለሱ አቶ ልደቱ አረጋግጧል። አቶ ልደቱ በኢትዮጵያ አየር መንገድ ጉዞ ስለመከልከላቸው አየር መንገዱ ለጊዜው ያለው ነገር የለም። አቶ ልደቱ ግንቦት 2015 በኢትዮጵያ መንግስት መንግስትን ለመገልበጥ በማሴርና በአሸባሪነት መጠርጠራቸውን ተከትለው ከዩናይትድ ስቴትስ ወደ ኢትዮጵያ እንደሚመለሱ ተናግረው ነበር። በፈቃዳቸው ወደ ኢትዮጵያ ተመልሰው የቀረበባቸውን ውንጀላ በፍርድ ቤት ለመከራከር ዝግጁ መሆናቸውንም በተለይ ለዶይቼ ቬለ በሰጡት ቃለ ምልልስ ገልጸው ነበር። አቶ ልደቱ ለ5 ወር በእስር ላይ ከቆዩ በኋላ ለሕክምና ወደ አሜሪካን ሀገር ተጉዘው ያለፉትን 3 ዓመት ከ10 ወር ገደማ በዚያ ቆይተዋል። በውጭ ሀገሮች የተሰደዱና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ ሀገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተነገረም። Horn Peace Institute በተባለና አሜሪካ ሀገር በተመሰረተ ሲቪክ ማህበር በኩል የተጀመረው ጥረት በተያያዘው ዓመት ሀገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩንም አስታውቋል። በቀድሞዋ የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብድላ የተመሰረተውና በዋና ዳይሬክተርነት የሚመራው Horn Peace Institute ኢትዮጵያን ጨምሮ በቀጠና ሀገሮች ሰላምን ለመፍጠር እንደሚሰራ ተናግሯል። እንደ ፕሮፌሰር ኤፍሬም ይስሐቅ ያሉ ምሁራን የሚሳተፉበት ሲሆን ከኢትዮጵያ፣ ከሱዳን፣ ከሶማሊያና በኬንያ ምሁራን ማሰባሰቡንም ገልጿል። ፊልሰን አብድላሂ በተለይ ከሪፖርተር ጋር በነበራቸው ቃለ ምልልስ እንደተናገሩት ኢንስቲትዩቱ በኢትዮጵያ በቀጠናው ሀገሮች ዋና የግጭት ምንጭ ከሆኑ ችግሮች አንዱ የጥላቻ ንግግርን ለመዋጋት አተኩሮ ይሰራል ብሏል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዙሃነትን ካለመቀበል ጀምሮ ነው ያሉት ዳይሬክተሯም ቢያንስ የጥላቻ ንግግር ይቁም በሚል የሰላም ግንባታ ጥረት ጀምረናል ብሏል። ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ አመራሮች አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረጋቸውንም ገልጿል። በአማራ ክልል ፋኖን የሚወክሉ ሰዎችን ጨምሮ ሶስት የትግራይ ፖለቲከኞችን በዚያ ውይይት ማሳተፋቸውን፣ እንደ አቶ በቀለ ገርባና ፕሮፌሰር ሕዝቅኤል ጋቢሳ ያሉ የኦሮሞ ፖለቲከኞችን ጨምሮ ዶክተር ዮናስ ብሩና አቶ ልደቱ አያሌው የተካፈሉበት ጥሩ መቀራረብና ውጤት የተገኘበት ስብሰባ ማካሄዳቸውን አስረድቷል።
ይህንን መነሻ የበለጠ በማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጠው እንዲነጋገሩ ለማድረግ ጥረት መጀመሩን ጠቁሟል። እኛ ከብሔራዊ ምክክር ኮሚሽኑ ጋር የጀመርነው ንግግርም ሆነ መቀራረብ የለም። ብሔራዊ ምክክር ሀገር አቀፍ የውይይትና የንግግር መድረክ ነው። እኛ ደግሞ ትኩረት ያደረግነው ሰላም መፍጠር ላይ ነው። የጥላቻ ንግግር አለ የሚለውን ግንዛቤ መፍጠርና ጉዳዩ የሰላም እጦት ዋና ምንጭ መሆኑን ማስረጽ ነው ስራችን። ከተለያዩ ቁልፍ ኢትዮጵያውያን የፖለቲካ አመራሮች ጋር እየሰራን ነው። ከውጭም ከተለያዩ ሀገሮችም ሆነ እዚህ ሀገር ቤት ያሉ ተቃዋሚዎችን እናሳትፋለን። ከመንግስት ጋር እየሰራን ነው። መንግስትም ደግፎን ከውጭ ፖለቲከኞች መጥተው የውይይት መድረክ እንዲመቻች እንሰራለን። መነጋገር አለብን። መወያየት አለብን። በሮች ሁሉ መከፈት አለባቸው። በዚህ ዓመት ትልቁ ዓለም አቀፍ የሰላም ፎረም በሀገራችን ለማካሄድም ዝግጅት አለን በማለት የተቋሙን እቅድ አስረድቷል። ፊልሰን ከሪፖርተር ጋር ባደረጉት ቆይታ ፖለቲካችን በአጥር አጥረን ኢትዮጵያ የምንላትን ሀገራችንን መገንባት አንችልም። ከዚያ ክበብ ወጥተን ሁሉንም የሚወክል ፖለቲካ ይዞ መምጣትና ለጋራ ሀገር መታገል አስፈላጊ ነው። ለአንድ ወንበር ተብሎ ህዝብን ውጡ እያሉ ቀስቅሶ ህዝብን ጥሎ መውጣት አስፈላጊ አይደለም። ለወንበር ሲባል ህዝብን ማገዳደል አያስፈልግም የሚል ሀሳብ ሰጥተዋል።
ተጠያቂ የሚሆነው ፖለቲከኛ ነው። ለወንበር ጥም ስንል ደም ማፍሰስ የለብንም፣ ህዝብ ማፋጀት የለብንም። ሁሉም ሰው ያቺ ወንበር ደግሞ ሁላችንም ችላ አታስቀምጠንም። ስለዚህ በሰለጠነ መንገድ እንዴት ነው ሀሳቤን ገልጬ ማንንም ሳልጎዳ የማንንም ማንነት ሳልነካ ወደዛ መምጣት የምችልበት።
የፕሪቶሪያን የሰላም ስምምነት የሚደነቅ ቢሉትም ነገር ግን በስምምነቱ ማግስት በአማራ ክልል ጦርነት መፈጠሩን የሰላም ወለድ ጦርነት ብለውታል። ከትግራይ ጦርነት መማር አስፈላጊ መሆኑን የመከሩ ሲሆን የህወሓት ለሁለት ተከፍሎ መወዛገብን ከአንጋፋ ፖለቲካ ፓርቲ የማይጠበቅ ነውር መሆኑን በመጥቀስ ብዙ ጉዳት እያስተናገደ የትግራይን ህዝብ የረሳ ነው ብለውታል። በኢትዮጵያ ፖለቲካ ለደረሱ ቀውሶችና ጥፋቶች ዋነኛ ተጠያቂ የፖለቲካ ልሂቃኑ መሆኑንም አመላክተዋል። ህዝቡን ለወንበርና ለስልጣን ሲሉ የሚያባሉ ልሂቃን ናቸው በማለትም ወቅሰዋል። ይሁን እንጂ የኢትዮጵያ ችግር አንዱን አውጥቶ ሌላውን ለማምጣት በማሯሯጥ እንደማይፈታ ጠቅሷል። የሀገራችን ችግር በእውነት ነው የሚፈታው። እውነት እውነቱን የማንነጋገር ከሆነ መፍትሄ አይመጣም። በአንድ አውሮፕላን እየሄድን መርገፍገፍ ቢፈጠር ፓይለቱ ይቀየር አንልም። ፓይለቱ ነው ይውረድ ለማለት መጀመሪያ አውሮፕላኑ መሬት ላይ ማረፍ አለበት በማለት ልሂቃኑ የፈጠሩት የስልጣን ጥምን መሰረት ያደረገ ግጭትና ቀውስ ሀገሪቱን ህልውና አደጋ ላይ መጣሉን አስረድቷል። የሆርን ፒስ ኢንስቲትዩት ዳይሬክተሯ ፊልሰን አክለውም እስከ ዛሬ ከተደረጉ ጦርነቶች በመማር በሀገሪቱ አሁን በመካሄድ ላይ ያሉ ጦርነቶችን ማስቆም አንገብጋቢ መሆኑን አስምረውበታል። አሁንም እየሞተና እያለቀብን ያለው ህዝብ ነው። ጦር ሰራዊቱም፣ ፋኖም፣ ኦሮሞ ነጻነት ሰራዊት፣ ኦነግ ሸኔ ብሎም ሌላውም ቢሆን ሁሉም የኛው ናቸው። ኢትዮጵያዊ ነው እያለቀ ያለው። በሀሳብ ልዩነት ደም ማፍሰስ የለብንም። ህዝብ ማለቅ የለበትም። ህዝብ መሰደድና መጎዳት የለበትም። ሁላችንም ቆም ብለን ማሰብና ወደ መነጋገር ልንመጣ ይገባል በማለት ለሁሉም የፖለቲካ ሊቃን ያሉትን የሰላም ጥሪ አቅርበዋል።
መነጋገር አለብን። ይቅርታ መባባል አለብን። የዘር ጥላቻ መቆም መቻል አለበት።
ሆኖም በዚህ ዓመት ይደረጋል ያሉት የሰላም ፎረም መቼ እንደሚካሄድ፣ እነማንና የትኞቹን የፖለቲካ ኃይሎች እንደሚያሳትፍም ሆነ በምን ሁኔታ እንደሚካሄድ ለጊዜው ማብራሪያ ከመስጠት ተቆጥበዋል። የኦሮሞ ሕዝብ ሲጨቁኑ የነበረውን ስርዓት ለመገርሰስ ከከፈለው ዋጋ በላይ አሁን ያገኘውን ለመጠበቅ ከፍተኛ መስዋዕትነት እየከፈለ ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ተናገሩ። በወቅታዊ የክልሉ ጉዳይ ለጨፌ ኦሮሚያ ሪፖርት ያቀረቡት አቶ ሽመልስ በአሁኑ ወቅት ታጣቂዎች በአርሶ አደሮች ላይ እያደረሱ ነው ያሉትን አብራርቷል። የአቶ ሽመልስን ንግግር የሰሙ ታዛቢዎች እባካችሁ ታጣቂዎች በገበሬዎች ላይ የሚያደርሱትን ለህዝቡ መልሳችሁ አትንገሩት፣ ህዝቡ ያውቀዋል። ህዝቡ የጠፋው መፍትሄ ነው። ገበሬው አቤት የሚልበት ቦታ ነው እንጂ ያጣው ብዙ መናገር ይችላል። በተለይ በምዕራብ ሸዋ ውስጥ ታጣቂዎች አስረው ያስፈራራቸዋል። እንዳሻቸውም ከአርሶ አደሩ ገቢ እየሰበሰቡ ነው። አንዳንድ አመራሮችም ካለደረሰኝ ከገበሬ ይሰበስባሉ ሲሉ ተናግረዋል። እነ ሽመልስ ከቀበሌና ወረዳ አመራሮች የሚደርሷቸው ሪፖርት እንጂ ታች ያለውን ህዝብ ስቃይ ከንግግር ባለፈ አያውቁትም የሚሉ አንዳንድ አስተያየት ሰጪዎች በበኩላቸው ለግል ጥቅማቸው ሲሉ ያለደረሰኝ ገቢ የሚሰበስቡትን ስርዓት ማስያዝ ያስፈልጋል ብለዋል። መፍትሄው የገቢ አሰባሰብ ስርዓቱን ዲጂታል በማድረግ ይህን ወንጀል በሚፈጽሙ አካላት ላይ ህጋዊና ትምህርታዊ እርምጃ መውሰድ ነው ይላሉ። አቶ ሽመልስ ግን በንግግራቸው እንዲህ ያለውን ገቢ የሚሰበስቡ ሁሉ የኦሮሞ ህዝብ ጠላት ነው፣ የመንግስት ግብርና ገቢን ተገን አድርጎ ህዝብን መዝረፍ ስነ ምግባር የጎደለው ተግባር ነው ሲሉ በጨፌ ስብሰባ ላይ ተናግረዋል። አክለውም እየገነባን ያለነው ስርዓት ማህበረሰቡን ጥቅም ያማከለ ስርዓት ነው ሲሉ አቶ ሽመልስ አብዲሳ ተናግረዋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ይህንን ያስታወቀው የ2017 ዓ.ም የግማሽ ዓመት የስራ ክንውን ሪፖርቱን ጥር 28 ቀን 2017 ዓ.ም።
ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሲያቀርብ መሆኑን ሪፖርተር ጋዜጣ ዘግቧል። በቀረበው ሪፖርት ላይ 620 እናቶች ከወሊድ ጋር በተያያዘ ሕይወታቸው አልፏል። ነገር ግን የሞታቸው ምክንያት በዝርዝር አለመብራራቱን የገለጸው ዘገባው ይህም በቋሚ ኮሚቴው ጥያቄ በማስነሳቱ የሪፖርቱን ተአማኒነት አጠራጣሪ እንደሚያደርገው ተመላክቷል ተብሏል። አቶ ተስፋሁን ቦጋለ የተባሉ የቋሚ ኮሚቴው አባል ከቀረበው ሪፖርት በመነሳት ጥያቄዎችን ያቀረቡ ሲሆን ከወሊድ ጋር በተያያዘ ሕይወታቸውን ያጡ እናቶች የሞት ምክንያታቸው ለምን በዝርዝር መቅረብ እንዳልተቻለ ጠይቋል። በሌላ በኩል ባለፉት 6 ወራት በአገር አቀፍ ደረጃ የምግብ እጥረት መከሰቱ በሪፖርቱ የተመለከተ ሲሆን በዚህም ምክንያት 352 ህጻናት ሲሞቱ 232,389 ህጻናት ደግሞ ለህመም መዳረጋቸው ከሪፖርቱ ለማወቅ ተችሏል። የመንግስት መስሪያ ቤቶች ከሰራተኞቻቸው የደሞዝ ፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ተዘጋጀ። የኢትዮጵያ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ አባል ወደሆኑበት የፖለቲካ ፓርቲ የባንክ ሂሳብ እንዳያስገቡ የሚከለክል ረቂቅ ማዘጋጀቱን አስታውቋል። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወራዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉ ቢሆንም በተለያዩ ጊዜያት የመንግስት ሰራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች መኖሩን ጠቁሟል። ምርጫ ቦርድ ያዘጋጀው ማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር የሚከለክል ነው። በተጨማሪም የፖለቲካ ፓርቲዎች እጩዎች ከማናቸውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ ከልክሏል። በረቂቁ መሰረትም ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል ብቻ ነው። ረቂቅ ሕጉ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ምርጫ በተለያየ ጊዜ ሊካሄድ እንደሚችል መደንገጉን ከቢቢሲ የተገኘው መረጃ ያመለክታል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችሉ በሚል የዘረዘራቸው ጉዳዮች የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋን የመሳሰሉ ሁኔታዎችን ነው። እነዚህን አይነቶች ሁኔታዎች ሲያጋጥሙ ምርጫ ቦርድ ስለ ጉዳዩ ከሕዝብ ተወካዮች ምክር ቤት ጋር በመምከር ምርጫውን በተለያየ ጊዜ እንዲካሄድ ሊያደርግ እንደሚችልም ሰፍሯል። የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህን ጉዳዮች ያስተዋወቀው ለውይይት ባቀረበው የኢትዮጵያ ምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ላይ መሆኑን መረጃው አመላክቷል። ኦሮሚያን ተፈናቃይ የሌለባት ክልል አድርጋለሁ አለ የኦሮሚያ ብሔራዊ ክልላዊ መንግስት። በተያዘው ዓመት መጨረሻ ላይ ኦሮሚያ ክልልን ከተፈናቃዮች ነፃ ለማድረግ እየተሰራ መሆኑን ያሳወቁት የክልሉ ምክትል ፕሬዚዳንት አቶ አወሉ አብዲ ናቸው። እስካሁን ወደ 900 ሺህ የሚጠጉ ተፈናቃዮች ወደ ቀያቸው ተመልሰዋልም ብሏል። ምክትል ፕሬዚዳንቱ ይህንን የተናገሩት ትላንት በተካሄደ የጨፌ ኦሮሚያ አራተኛ ዓመት ስድስተኛ የስራ ዘመን ስምንተኛ መደበኛ ጉባኤ ከአባላቱ ለተነሱ ጥያቄዎች በሰጡት ምላሽ ነው። በክልሉ ባለፉት 4ና 5 ዓመታት ውስጥ በሚሊዮን የሚቆጠሩ ተፈናቃዮች እንደነበሩ የገለጹት አቶ አወሉም እነዚህን ዜጎች ወደ ቀያቸው ለመመለስ መንግስት ከህብረተሰቡ ጋር በመሆን እየሰራ መሆኑን ተናግሯል። በዚህ ዓመት ለመጨረሻ ጊዜ ኦሮሚያን ከተፈናቃይ ዜጎች ነፃ ለማድረግና ሰዎች ወደ ቀያቸው ተመልሰው ሊረዱ ይገባል ብለን እየሰራን ነው። ቢያንስ ከ1 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለው ነበር። ነገር ግን አሁን ወደ 900 ሺህ የሚጠጉ ሰዎችን ወደ ቀያቸው መልሰናል ብሏል። በተጨማሪም በዚህ ዓመት መጨረሻ የተፈናቀሉ ዜጎችን ሙሉ በሙሉ ወደ ቀያቸው ለመመለስና አስፈላጊውን ድጋፍ በቀያቸው ለማድረግ እየተሰራ መሆኑንም አቶ አወሉ ገልጿል። ተፈናቃዮቹ በጅማ ውስጥ አሉ። በወለጋ ሳሲጋና ሀሮሊሙ ወረዳ ውስጥም አሉ። በቦረናና በጎመሌ ወረዳ ውስጥም አሉ። እነዚህን በመለየት ቀሪዎችን አካባቢዎች በዚህ ዓመት መጨረሻ ከተፈናቃይ ጽዱ ለማድረግ እየሰራን ነው ብሏል። በሚቀጥለው ዓመት ደግሞ እነዚህን ሰዎች ሙሉ በሙሉ ከተረጅነት ነፃ ለማድረግ የክልሉ መንግስት አቅዶ እየሰራ መሆኑን አቶ አወሉ ተናግሯል። ከተረጅነት ወደ ምርታማነት በተባለ ፕሮግራም ተፈናቃዮችን ከተረጅነት ነፃ እናደርጋለን ሲሉ ተናግረዋል። ይሁን እንጂ ሊፈጠሩ የሚችሉ እንደ ረሃብና ሌሎች የተፈጥሮ አደጋዎችን ተገቢውን ምላሽ ለመስጠትና በቡሳ ጎፋ በኩል ቅድመ ዝግጅት የተደረገ መሆኑንም ተናግረዋል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ባሳለፍነው ዓመት ባወጣው ሪፖርት በኦሮሚያ ክልል በግጭትና በድርቅ ምክንያት ከ1 ሚሊዮን በላይ ሰዎች መፈናቀላቸውን አስታውቋል። በሪፖርቱ መሰረት አብዛኞቹ ተፈናቃዮች 65% በአካባቢያቸው በተፈጠረው ግጭት ምክንያት ከቤት ንብረታቸው የተፈናቀሉ ሲሆን 18 በመቶዎቹ ደግሞ በድርቅ ምክንያት የተፈናቀሉ ናቸው። ከዚህ በተጨማሪ በመጋቢት ወር 2016 ዓ.ም ወጥቶ በነበረው መረጃ በምዕራብ ኦሮሚያ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል በተካሄደ ግጭት ሳቢያ ከቀያቸው የተፈናቀሉ ዜጎች ለከፍተኛ ችግር መዳረጋቸው የሚታወስ ነው።
በአፋር ክልል ባለ ብሔራዊ ፓርክ ባለፈው ቅዳሜ የተቀሰቀሰው ሰደድ እሳት እስካሁን በቁጥጥር ስር አለመዋሉ ተገለጸ። በአፋርና በኦሮሚያ ክልሎች መካከል በሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ ትላንት በስቲያ የተቀሰቀሰው ሰደድ እሳት እስከ ዛሬ ሰኞ እኩለ ቀን ድረስ በቁጥጥር ስር አለመዋሉን የፓርኩ ጽሕፈት ቤት ኃላፊ አቶ አህመድ እድሪስ ለኢትዮጵያ ኢንሳይደር ተናግረዋል። በሰደድ እሳቱ 200 ሄክታር የሚገመት የፓርኩ ክፍል መቃጠሉንም እኚሁ ኃላፊ ተናግረዋል። ከ1965 ዓ.ም ጀምሮ የዱር እንስሳት ጥበቃ ቦታ ሆኖ የቆየው ሀይላዳጌ አሰቦት ብሔራዊ ፓርክ 1099 ገደማ ስኩዌር ኪሎ ሜትር ስፋት ያለው ነው። ከ2006 ዓ.ም ጀምሮ ወደ ብሔራዊ ፓርክ ደረጃ ያደገው ጥብቅ ቦታው የ325 እጽዋት ዝርያ፣ የ244 የአዕዋፍ ዝርያ እና ከ42 በላይ አጥቢ እንስሳት መኖሪያ ነው። በኢትዮጵያና በኬንያ ብቻ የሚገኝ የሜዳ አህያ ዝርያ እንዲሁም ሳላ የተሰኘው አጥቢ እንስሳ በብዛት የሚገኝበት በዚህ ፓርክ የእሳት አደጋው የተከሰተው ከትላንት በስቲያ ቅዳሜ የካቲት 1 ቀን 2017 ዓ.ም ከቀኑ 8 ሰዓት በኋላ ባለው ጊዜ ውስጥ ነው። እሳቱ በከፍተኛ ንፋስ እየታገዘ በርካታ ቦታ ማዳረሱን የተናገሩት የፓርኩ ጽሕፈት ቤት ኃላፊ እሳቱን ለማጥፋት የአካባቢው ነዋሪዎች፣ የመከላከያ ሰራዊት አባላትና የአካባቢው አስተዳደር ሰራተኞች ርብርብ እያደረጉ መሆኑን ገልጸዋል። በጋምቤላ ድልድይ ጥሶ ወንዝ ውስጥ የገባው አምቡላንስ ከወራት በኋላ አምስት አስክሬኖችን እንደያዘ መገኘቱ ተገለጸ። በመስከረም 14 ቀን 2017 ዓ.ም በጋምቤላ ክልል ኑዌር ዞን የባሮ ወንዝ ጂካዎ ጊዜያዊ ድልድይን ጥሶ የገባው አምቡላንስ ከወራት ፍለጋ በኋላ በውስጥ ያሉ አምስት አስክሬኖችን እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኮንግ ፔል ተናግረዋል። በወቅቱ የአምቡላንሱን አሽከርካሪ ጨምሮ ሰባት ሰዎችን በመያዝ ከጋምቤላ ከተማ ተነስቶ ወደ ኑዌር ዞን ሲጓዝ ጂካዎ ድልድይን ጥሶ ወንዝ ውስጥ መግባቱ የሚታወስ ነው። በዚህም የሰባት ሰዎች ሕይወት አልፎ የነበረ መሆኑን የተናገሩት የጽሕፈት ቤት ኃላፊው 5 ወራት ገደማ ከተቆጠረ በኋላ አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ተናግሯል። በወቅቱ በደረሰው የመኪና አደጋ የሟቾቹን አስክሬን ከወንዙ ውስጥ ለማውጣት ጥረት ሲደረግ ቢቆይም የባሮ ወንዝ ከመጠን በላይ መሙላቱን ተከትሎ በተለያየ ጊዜ የሁለት ሰዎች አስክሬን ብቻ መገኘቱን ገልጿል። አሁን ላይ የባሮ ወንዝ የውሃ መጠን መጉደሉን ተከትሎ 5 ወራት ገደማ ከተቆጠረ በኋላ ጥር 26 ቀን 2017 ዓ.ም አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ኃላፊው ተናግሯል። በኢትዮጵያ አየር መንገድ ቅጥር ግቢ የመንገደኞች አውሮፕላን ላይ ልደቷን ስላከበረችውና ስለ ምስል ቀረጻው ከተቋሙ እውቅና ውጭ ነው፣ ምንም የማውቀው ነገር የለም ሲል የኢትዮጵያ አየር መንገድ ገለጸ። የኢትዮጵያ አየር መንገድ ባወጣው መግለጫ ቃል በቃል እንዲህ ሲል ጽፎ አስነብቧል። በማህበራዊ ትስስር ገጾች ሲዘዋወር የነበረው የአንዲት ግለሰብ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ እውቅና ውጪ መሆኑን እወቁልኝ ብሏል። አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ ሲዘዋወር ተመልክተናል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ ሲሆን አየር መንገዳችን ለዚህ ተግባር ምንም አይነት ፍቃድ አልሰጠም፣ ከእውቅናችንም ውጭ የተደረገ መሆኑን እንገልጻለን ብሏል። አየር መንገዱ የሙያ አገልግሎት ስነ ምግባርን በመጠበቅ ደረጃውን የሚመጥን አገልግሎት እየሰጠ እንደሚገኝ አጽንኦት ሰጥተው፣ ይሁን እንጂ ከጉዳዩ ጋር ተያይዞ ተቋሙ ከሙያዊ ስነ ምግባር ውጭ ገንዘብ በመቀበል ለግለሰቧ ፍቃድ እንደሰጠ በማስመሰል በተሰራጨው መረጃ ማዘኑን ጽፎ አስነብቧል። ልደቷን ስታከብር የምትታየው ሴት አርቲስት ምህረት ታደሰ ፓፒል የምትባል ታዋቂ ሴት ሆና ሳለም አየር መንገዱ ግን ስለምን ግለሰቧ ማለትን እንደመረጠ ግልጽ አይደለም። ጉዳዩን በተመለከተ ምርመራ እያደረገ መሆኑንና ድርጊቱን በፈጸመው አካላት ላይ አስተዳደራዊ እርምጃ እንደሚወስድ አየር መንገዱ አስታውቋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም አሉ። ፕሬዝዳንት ረሲፕ ጠይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ አውጥተዋል። ፕሬዝዳንት ኤርዶጋን በመግለጫቸውም የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችሉም ሲሉ አረጋግጧል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉ ፕሬዝዳንት ኤርዶጋን ትላንት ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። ፕሬዚዳንት ኤርዶጋን ትራምፕ ፍልስጤማውያንን ወደ ሌላ ቦታ ለማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣው እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑንም አስታውቋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያንን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ።
የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅና ዮርዳኖስ እቅዱን ውድቅ ያደረጉ ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውሞታል። በትራምፕ ውሳኔ የተገረሙና የተደናገጡ የጋዛ ነዋሪ ፍልስጤማውያንንም ጋዛን ለቀን አንወጣም ሲሉ ተቃውሟቸውን አሰምቷል። ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት የጋዛ ነዋሪ ፍልስጤማውያን የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሙልን፣ ነገር ግን እኛን ማፈናቀል ህይወታችንን እንዲያበቃለት ማድረግ ነው ብሏል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መድረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰችው መንደራቸው እየተመለሱ ይገኛሉ። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጦርነት ከመኖሪያ ቀያቸው ለመፈናቀል ተገደዋል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።